አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ወንድምና እህቶቼ በያላችሁበት የአላህ ሰላም እዝነት ርህራሄ አይለያችሁ እያልኩኝ ወንድማችሁ ርድዋን ሀሰን ከሳውዲ አረቢያ። ዩቲዩብ ቻናሌ መከታተል የምትፈልጉ አባይ ፏፏቴ ቲዩብ ብላችሁ መከታተል ትችላላችሁ ማለት ነው። አንድ ነገር ግልጽ መናገር ያለብንን ነገር ግልጽ መናገር አለብን። የሚጠበቅ ነገር አለ። የሚጠበቀው ነገር እኛ ጠብቀን መናገር አለብን። ግልጽ የሚሆነውን ደግሞ ግልጽ ማድረግ አለብን ለማለት እወዳለሁ። ሆኖም ግን እዚህ ጋር ግልጽ መናገር የፈለኩት ነገር ምንድን ነው? እኛ ሀበሾች ስንባል ጥጋብም አንችልም፣ ሲርበንም አንችልም፣ ስንጎዳም አንችልም፣ ሳንጎዳም አንችልም። ምክንያቱ ምንድን ነው? የሰው ልጅ የራሱን ልክ አይቶ መኖር አለበት። እሱ ራሱ ነው፣ እውነት ለመናገር ያክል ማለት ነው። አሁን እዚህ በዚህ ሰሞን በጣም ኃይለኛ ተፍትሽ አለ ይባላል። ምክንያቱ ምንድን ነው? ባይ ምክንያት ነው። የኛ ሰው የኛ ህዝብ ጥጋብ ምንም አይችልም። የዚህ የሳውዲ አረቢያ ሩዝ፣ የሳውዲ አረቢያ ቂጣ፣ የሳውዲ አረቢያ በልቶ ጠግቦ ሲያድር ሲውል ምንም ጥጋብ አይችልም። እዚህ ጋር የመጣችሁት ለምንድን ነው? አላማችሁ ምንድን ነው? ለስራ ብላችሁ አይደለ የመጣችሁት? ምንድን ነው ስራችሁ? ስራችሁ ምንድን ነው? ተመልከቱ እንግዲህ ስራችሁ ምንድን ነው? ምንድን ነው የምትሰሩት? ምንድን ነው የሰራችሁ የምታድሩት የምትውሉት? ለምን ሚሊዮን ብር አላገኘውም እያላችሁ ትቀባጠራላችሁ? ይበቃችኋል። ፈጣሪያችሁን አመሰግናችሁ፣ አላህን አመሰግናችሁ በአንድ ወር 1500 ብር፣ 2000 ብር በልታችሁ በረካ አድርግላችሁ ኑሩ። ለምንድን ነው ሚሊዮን ብር ከሚሊዮን ብር በላይ አላገኘው የምትሉት? እናንተ ጣብድሮች፣ እናንተ ውሾች፣ እናንተ ጋላዎች ምንም አትይዙም። የሚያዝ ማን ነው? ምስኪኑ ደሃ ለስራ ብሎ እዚህ ሀገር የመጣ ሰው ነው የሚያዘው። ሹፍ እንግዲህ ምንድን ነው የሚሰራው? ይሄ ስራ ምንድን ነው? ይሄ ስራ ምንድን ነው? አስቡት እስቲ ምንድን ነው ይሄ ስራ? ይሄ ብሩስ በረካ ይሆናላችኋል ለእናንተ? ኢትዮጵያ ላይ ፎቅና መኪና ተመኪና ቢሰሩት ለእናንተ በረካ ይሆናቸዋል? በረካ አይሆናቸውም። ይገባቸዋል? በረካ ይሆናላችሁ ለእናንተ ማለት ነው። ግን እናንተ በረካ ሆነልኛል ብላችሁ ነው የምትሰሩት ማለት ነው። ምንድን ነው ይሄ ያነሰ ባላህ ቦታ የማይፈቀድ? አንዳንዶች ደግሞ የሳውዲ ሹርጣ ትሳደባላችሁ። የመጨረሻ የሳውዲን ሹርጣ የምትሳደቡ ደንቆሮ ደነዝ ናቸው። እነሱ አገራቸውን ለማስከበር ስራ አስከብሮ ነው እናንተ እንደዛ የምትሳደቡት፣ እንደዛ የምትሆኑት። አያልፍላቸውም ኢንሻአላህ። ለምንድን ነው የእኛን ሀገር እንደዚህ በእንደዚህ mode ቢጠበቅ እስካሁን የት በደረሰ? የእኛ ሀገር ጠባቂ የለውም። ፖሊስ አይጠብቅም። ፖሊሱ ራሱ ከሴት ነው የሚውለው፣ ከሌባ ነው የሚውለው። የኛ የሀገራችን ፖሊስ ማለት ነው። ትክክለኛ ፖሊስ አለ ኢትዮጵያ? ለኢትዮጵያ ፖሊስ መኪና አለው? እውነት ለመናገር ያክል ማለት ነው። ማንም ምን ያደርገኛል ብዬ አልፈራም። እኔ እውነት ለመናገር ወዲና ወዲህ አይደለም። እውነት መናገር ጥሩ ነው። ይገባቸዋል። ምንድን ነው የምትሰሩት? እስቲ ሀገር አሳዳቢ እዚህ መጥቶ ደግሞ የሰው ነገር አሳድባል። በቤት ያነሰው ገበያ ወጥቶ ይፈሳል ይባላል። ምንድን ነው እዚህ ጋር አሁን በእናንተ ምክንያት ኢቃማ የሌላችሁ ሰዎች፣ በሰው ኢቃማ የምትነግዱ ሰዎች ማለት ነው። ትክክለኛ ኢቃማ ያላቸው ሰዎች፣ ሀገራቸው ስንት ነገር ሽጠው ኢቃማ ያወጡ ሰዎች፣ በአመት አመት ምን አይነት ግብር የሚገብሩበትን ሰዎች፣ ለኢቃማ ስንት እንደሚጨርሱ ሰዎች እነዛን እናንተ የምታበላሹት ማለት ነው። ለምንድን ነው ግን አሁን ስንት ኢቃማ ያላቸው ሰዎች ተይዞ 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 ገራማ ያመጣባቸዋል ማለት ነው። በማን ምክንያት ነው? በእናንተ ምክንያት እኮ ነው። እናንተ ይሄን ነገር ይሄን ያነሳ ይሄን የሚያሳንስ ስራ በመስራታችሁ እኮ ነው። ለምንድን ነው የምትሰሩት ይሄን ነገር? እሺ አሁን ባለፈው ዱባይ ላይ ተፍትሽ ተጀመረ ተባለ። በዱባይ ላይ ተፍትሽ የተጀመረበት ምክንያት ምንድን ነው? ሴትና ወንድ በጨለማ ሆኖ ሴት እርስ በርሳቸው ይደፋፈራሉ። ራቆታቸው ሆኖ ማለት ነው። እጅ ከፍንጅ በሹርጣ ተያዙ። ከዛ በኋላ ተፍቲሽ ተጀመረ። ለምንድን ነው እዚህ ሁለት ሰዎች በስሩት እኮ ነው 1 ሚሊዮኖች ህይወታቸው የሚያልፈው፣ ርስቃቸው የሚቆረጠው? የእናንተ ርስቃቸው ይቆረጥና የእናንተ ርስቃቸው ይቆረጥ። ምንም አንልም እኛ፣ ምንም ማለት አንችልም። ስለዚህ ለማንኛውም አሁንም ቢሆን የሳውዲ ፖሊስ ሹርጣ የምትሳደቡ ሰዎች ከራሳችሁ ጠብቁ፣ ከራሳችሁ ከአናታችሁ ውረዱ። ከአናት እነሱ ራሳቸውን አስከብሩ፣ ሀገራቸውን አስከብሩ ነው ያሉት። እናንተ አሁን እንደ ከብት፣ እንደ አረፋ ከብት፣ እንደ አመት በዓል ከብት ስትጨፈጨፉ ማን አውራላችሁ ለእናንተ? ሳውዲ አረቢያ አንድ ሹርጣ ቢሞት፣ አንድ ሰው ቢሞት ምን ያህል እንዴት እንደሚነሱ ታውቃላችሁ። ሀገርና መሬት እንደምትንቀጠቀጥ እያያችሁ ነው። እናንተ ስንቶቻችሁ ሞታችኋል? ስንቶቻችሁ አልቋችኋል? ምክንያቱ ምንድን ነው? እስቲ ይሄ ምንድን ያነሰ ስራ የሚያሰን ስራ የሚሰሩት ምንድን ነው? እውነት ለመናገር ያክል ምንድን ነው ይሄ ስራ የምትሰሩት? ስራችሁ ምንድን ነው? እስቲ እዩልኝ፣ ይሄ ነገር ስሙልኝ። ይሄ የሚለውን ጠግቦ በልቶ ሆዱን ስለሞላ ብቻ የሚናገረው ነገር ስሙልኝ። ሆዱን ብቻ ስለሞላ ፊቱን አያሳይም፣ በአፉ ብቻ የሚናገረው ነገር ስሙልኝ። አዳምጡ እንግዲህ ማዳመጥ ካለባችሁ ማለት ነው። አዳምጡ።
ያላችሁ እናንተ ከብቶች ባጉንቾሮች ማለት ነው። ምድረ ጉቷፍ ማለት ነው። የባሪያ ዘር ማለት ነው። ተግባባን። ጋላ ማለት ለምሳሌ አንድ ሞባይል ትገዙና ሲም ታልከተታችሁበት ኢንተርኔት አያገለግልም። ተግባባን። ሲም ታልከተታችሁበት ዩቲዩብ መግባት አትችሉም። FB ላይ ገብታችሁ መጫወት አትችሉም። ኢሞ አትደዋወሉበትም፣ ዋትሳፕ አትጣጣፉበትም። ስለዚህ ቀፎ ብቻ የሚያገለግለው ለሙዚቃ ነው። ጋላ ማለት ቀፎ ማለት ነው። ተግባባን። እና ስለዚህ እናንተ አትሳደብ ምናምን እያላችሁ ብዙዎቹ በውስጥ እየገባችሁ የምታሽቃብጡ አላህ ሱብሃነሁ ወተዓላ የምትሉ ምጠው
ደግሞ አላህ ሱብሃነሁ ወተዓላ ይላል እንዴ? አላህ ሱብሃነሁ ወተዓላ ይላል። አዳምጡ እንግዲህ እውነት ለመናገር ያክል ማለት ነው። እስቲ ይሁን እስቲ ማነው የሰደበው? ራሱን እኮ ነው የሰደበው። ማንም አይደለም፣ ማንንም አይደለም የነካው፣ ማንንም አይደለም የሰደበው፣ ራሱን እኮ ነው የሰደበው። እስቲ
አንዳንዶቹ እኔ ምክር አልፈልግም እንዳመክሩኝ። አንድ ልጅ እናትን ልብድ ያለ ብሎ ሰርቦኝ ነው። ተግባባን። እኔ ቪዲዮ እንዳልሰራበት ቪዲዮ እንዳይሰራ አድርጎ ቆልፎታል። እና ስለዚህ እናታችሁ ልብዳላችሁ ምድረ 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 ሻንቅላ የሻንቅላ ዘር ማለት ነው። ምድረ ቅራቅንቦ ቲክቶክ ላይ እንኳን የሚላላሱትን የምናያቸው ምድረ ጉቷፍ ቅራቅንቦ ናታችሁ እና
ይኸውልህ እንግዲህ ሲሞት እስቲ እውነት እውነቱን ነገር እንነጋገር ከተባለ ሲሞት እስቲ ወላሂ ነው የምላችሁ ስንት እህቶቻችን እስቲ እስር ቤት የተሰቃዩ አሉ፣ የተንገላቱ ስንቶች አሉ። ሌላ ዜጋ የያዘው ምናምን የምትሉት ማለት ነው። የእኛ ሰው ጥጋብ ስለማይችል ነው። እንግዲህ ቪዲዮ በዛብኝ፣ በእናንተም በዛባችሁ ባጭሩ ላድርግላችሁ ብዬ ነበርኩኝ። ወሰላም አለይኩም ወረህመቱላሂ ወበረካቱ። ለማንኛውም share አድርጉ እስቲ።